ስጋ ባለበት አሞራ አይጠፋም እንዲሉ የሐሰት ውዥንብር፣ ነጭ ፕሮፓጋንዳ እና የተጠቂነት ትርክት አብረውት ዕድሜ ልኩን ዘልቀዋል። አሁንም ሰሚ ካገኘ በማደናገር በኩል በመሳሪያነት የሚያገለግሉ የህወሓት ዘመን ተሻጋሪ መገለጫዎችም ናቸው። በእሱ አባባል ቀድሞም ሀገር ለማፍረስ ገሃነም እወርዳለሁ ሲል የሐሰት ፕሮፓጋንዳን፣ ውዥንብር መፍጠርን እንዲሁም የሴራ ፖለቲካን ከኒውክለር ጦር መሳሪያ ባልተናነሰ መልኩ ለዓላማው ማስፈጸሚያ የአቋራጭ መንገድ አድርጎም ይተማመናል። የሽብር ድርጅቱ ህወሓት የመንግስትን የሰላም ጥሪ ወደ ቁልቁል በመወርወር ለሶስተኛ ዙር ዳግም ለለኮሰው ጦርነት ምክንያታዊነት እናም ተቀባይነት ለማግኘት የምዕራባውያንን መገናኛ ብዙሃን የውዥንብር ግርግር በትኩረት መልክ አግኝተዋል። ቡድኑ እንደ አንበጣ መንጋም እንደ ግሪሳ ተባይም በሁለተኛው ዙር ወረራው በአፋርና አማራ ክልሎች ባደረሰው ትውልድ ተሻጋሪ ሰቆቃ ወቅት ለጦርነት ያሰለፋቸው ዕድሜያቸው ለአቅመ ጠብመንጃ ያልደረሱ ወጣቶችን አስክሬን በመሰብሰብ በሱዳን ድንበር አቅራቢያ በሚገኘው የተከዜ ወንዝ በመጣል የጂኖሳይድ ወይም በእሱ አጠራር የዘር ማጥፋት ፍጅት ተፈጸመብን ጩኸት ልምድ መቅሰሙ አይዘነጋም። አልጀዚራ፣ አሶሺየትድ ፕሬስ፣ ኒውዮርክ ታይምስ፣ ቢቢሲ፣ ኤኤፍፒ፣ ፍራንስ 24 እናም ሲኤንኤን ከትውልድ መንደሩ ደደቢት ጀምሮም ቢሆን ለሽብር ቡድኑ ህወሓት በፕሮፓጋንዳ ማሽንነት ሲያገለግሉ የቆዩ እናም አሁንም ሳይታክቱ በማገልገል ላይ ባተሌ የሆኑ ከምዕራቡ ዓለም ተጽዕኖ ፈጣሪ መገናኛ ብዙሃን መካከልም ይገኙበታል። እርግጥ ነው የሽብር ቡድኑ ህወሓት ዓለምን በማሳሳት እናም እውነትን በማዛባት በኩል በእጅጉ ተሳክቶለታል። ሀገር ካላፈረስኩ ህመሜ አይለቀኝም፣ ህዝቦቿንም በሰቆቃ ካልዳከርኩ እንቅልፍ በአይኔ አይዞርም ያለው ህወሓት እየደከመለት ለሚገኘው እኩይ ዓላማው ማስፈጸሚያ ስንቅም ትጥቅም ሎጂስቲክስም ነዳጅም እንደ ልብ የሚጎርፍለት በዓለም ብቸኛው የጥፋት ኃይል ነው። የሐሰት ጋብቻ መስርተው ለአንድ እኩይ ዓላማ የሚጣደፉት ህወሓት እናም በአምሳያው ያደነዘዛቸው ባለውለታው እነዚህ መገናኛ ብዙሃን ከሰሞኑ ደግሞ አዲስ ርዕሰ አጀንዳ እየመዘዙ በማራገብም ተጠምደዋል። የፌዴራል መንግስት በትግራይ ክልል መቀሌ ከተማ ንጹሐንን ኢላማ ያደረገ የአየር ጥቃት ፈጽሞ ትርጉም ያለው ውድመት አደረሰ እያሉም ነው። ለመሆኑ የሽብር ቡድኑ ህወሓት በተለያዩ ጊዜያት በተለያዩ ምክንያቶች የፈራረሱ ተቋማትን በተንቀሳቃሽ ምስል በመልቀቅ በመንግስት የተፈጸመ የንጹሐን የእልቂት ድግስ ለማስመሰል የሞከረበት ድራማ ዓላማና ግቡ ወዴት የሚያመላክት ነው? በጦር ሜዳ የገጠመውን ሁለንተናዊ ሽንፈት ለማካካስ ዓለም አቀፉ ማህበረሰብም አይኑን ግንባር ያድርገው አይነት በኢትዮጵያ ላይ የተዛባ ግንዛቤ እንዲኖረው ህወሓት ያደረገው ጥረት ከሞት አፋፍ እንዲመለስ የአቋራጭ እስትንፋስ መሆኑ የማይካድ ሐቅም ነው። እናም ይኸው ፍርደ ጠማማነት ለቡድኑ ያልተጠበቀ ዕድል ፈጥሮለት እንደለመደው ለሀገሪቱ ዳግም ፈተና ለመሆን ምኞቱ ሰፊ ነው። ህወሓትና የሐሰት ልሳን የሆኑት ምዕራብ አመጣሽ መገናኛ ብዙሃን ያልሆነውን ሆነ፣ ያልተፈጠረውን ተፈጠረ፣ የተንገዳገደውን ወደቀ፣ የተሰነጠቀውን ተሰበረ በማለት ለአንድ ቡድን ደግሞም ለጥቂት ስብስብ ጥብቅና በመቆም የዓለም አቀፉን ማህበረሰብ በማደናገር በኩል ልዩ ልምድ የተካኑት ማርቲን ፕላውት፣ ትሮንቮል፣ አሌክስ ዲዋል፣ ረሺድ አብዲን እናም የመሳሰሉት ለህወሓት መሰንበት እነሱ አይተኙም። ስለ ሁሉም ከቀናት በፊት መንግስት የአሸባሪው የህወሓት የጦር መሳሪያ ማከማቻዎችን ኢላማ ያደረገ ነው ባለው የአየር ድብደባው በትግራይ ንጹሐን ላይ ያነጣጠረ ጂኖሳይድ ተፈጸመ የሚል ወሬ ደርተዋል። በህወሓትና በቅጥረኞቹ በኩል መንግስት በአስፈላጊው ሰዓት የሽብር ቡድኑን የጦር እንቅስቃሴ መገኛዎችን ኢላማ ያደረገ የአየር ጥቃት ሊፈጽም ስለሚችል በአካባቢው የሚገኙ ንጹሐን ዜጎች ከእነዚህ ስፍራዎች እንዲርቁም በተደጋጋሚ ማሳሰቡም ይታወሳል። የምዕራቡ ዓለም መገናኛ ብዙሃን የሽብር ቡድኑ በአየር ጥቃት ጂኖሳይድ ተፈጸመብኝ ቲያትር በመስራት ደግሞም የውንብድና ትወና በተለየ ስትራቴጂ እንዲያሳካም በቅንጅት ተናበው እየተውተረተሩ ስራ በዝቶባቸዋል። ሲኤንኤን ሰሞኑን በመቀሌ ተፈጸመ ያለውን የአየር ድብደባ አስመልክቶም ጦርነቱ ወደ ሌላ ግጭት እንዲሸጋገር፣ በመላ ሀገሪቱም ከቁጥጥር ውጪ በሆነ መልኩ ሊስፋፋ ይችላል ሲል የሽብር ቡድኑን ሞራል ለመገንባት የሞከረበትን ፍርደ ጠማማ ዘገባም አጋርተዋል። ከዚህ ቀደም በወርሃ ህዳር በጦርነቱ የህወሓት ኃይሎች አዲስ አበባን ከበዋል፣ የመንግስት ባለስልጣናትም ከሀገር እየሸሹ ነው፣ አሜሪካውያን ዜጎችም በአስቸኳይ ኢትዮጵያን ለቀው እንዲወጡ የሚል የሐሰት መረጃ በሲኤንኤን በኩል መሰራጨቱ የማይዘነጋም ሀቅ ነው። የሽብር ቡድኑ ለህልውናው መሰንበት ጦርነት በመረጠበት መንገድ በወረራ በያዛቸው አካባቢዎች በዓለም ታይቶ የማይታወቅ ከባድ ወንጀል ሲፈጽም ትንፍሽ ለማለት ያልደፈሩት ምዕራባውያን መገናኛ ብዙሃን የሆነውን ሳይሆን ቀድሞ ሊያደርጉ ያሰቡትን ነው በግልጽ የሚናገሩት።